Hello hello hello፣ እማዬ።
ሚኪዬ፣ ቆይ ምን አደረኩ? ምን በድዬህ ነው ግን ጥለኸኝ የጠፋኸው?
አረ እማዬ፣ እንደዛ አይደለም፣ እንደዛ አይደለም እማዬ። ደህና ነሽልኝ አይደል?
እኔ ደህና ነኝ ሚኪዬ። በምን እንደማገኘህ ግራ ገባኝ። አባትህም ስልክ አያነሳልኝ።
እማዬ፣ ይህን ያህል ጊዜ ድምፄን ሳትሰሚ ትጠፊያለሽ ብዬ አልገመትኩም ነበር።
አልቻልኩም ሚኪዬ፣ ግድ ሆኖብኝ እኮ ነው። አደጋ አጋጥሞኝ ከሞት ነው የዳንኩት።
ምንድን ነው የሆንሽው እማዬ?
ሌላ ቀን በሰፊው እናወራለን። አሁን ግን ደህና ነኝ። አንድ ወር ብቻ ስጠኝ ልጄ። ሕክምናዬ ባለቀ ማግስት እመጣለሁ።
እማዬ፣ ስልክሽን ለማግኘት እኮ በጣም ብዙ ለፋው።
ልጄ እንዳትቀየመኝ። ሕክምና ትቼ ብመጣም እዛ መታመሜና መተኛት አይቀርም ነበር። ድኜ መጥቼ አንተን ለመፈለግ ቀን እየቆጠርኩኝ ነበረ።
እማዬ፣ ዋናው ደህና መሆንሽ ነው።
ደህና ነኝ፣ በጣም ደህና ነኝ። አሁን ደግሞ ይበልጥ ደህና ሆናለሁ። አሁን ስለ አንተ ንገረኝ፣ እንዴት ነህ? ከማን ጋር ነህ?
ከእውነቴ ጋር ነኝ።
አባትህ የነገረኝ ልጅ ናት?
እኔ የምነግርሽ ልጅ ናት እማዬ። በጣም የምወዳት ልጅ ናት። አሁንማ ሽማግሌም ልክ ያሉኝ።
እሰይ የኔ ልጅ ደስ ይላል። ደስ ብሎኛል። መቼ ነው ታዲያ የምታስተዋውቀኝ?
አሁን እየሰማችሽ ነው እማዬ፣ አናግሪያት።
Hello የኔ ቆንጆ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ደህና ነኝ፣ ደህና ነኝ በጣም። እኔ መስታወት እባላለሁ።
እውነት እውነት እባላለሁ።
እውነት ስምሽ እንዴት ያምራል። እስካገኝሽ ጓጉቻለሁ የልጄ እጮኛ።
እኔም ስላገኘሁሽ ደስ ብሎኛል።
እሺ ሰላም ሁኚ። ሚኪን አገናኘኝ።
አለው አለው እማዬ።
ሚኪዬ፣ የምትፈልገውን ነገር ንገረኝ። ባንክ account ላይ በድጋሚ ብር እየላኩ ነው። ይደርስሃል አይደለ?
አንቺን ለማግኘት የተሰቃዩትን ስቃይ እኔ ነኝ የማውቀው።
እሺ እሺ የኔ ልጅ፣ የኔ ቆንጆ ደህና ሁንልኝ። ነገ እደውልልሃለሁ።
እሺ እማዬ፣ ሰላም ሁኚ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
Hello ከፌ፣ እንዴት ነህ? አልተመለስኩም እንዳትለኝ። ባክን ምንም አትጠይቀኝ። ከባድ ነገር ውስጥ ነኝ ያለሁት። እሱስ ልክ ነህ። ምንም ቢከብድ ግን እንደምንም ታግዬ አሸንፋለሁ። ያቺ ጉደኛ ልጅ እርጉዝ ናት። ከፌ፣ ይሄንንማ እኔ አልታገስም። በጸብማ አልሆነልኝም። ባይሆን ቆዳዬን አለሳልሼ ቀርቤያቸዋለሁ። ምንም ማድረግ ይመስላል? ይሄ ሁሉ ነገር ሲያሳልፍ አንጀቴ አሮ፣ ጭራሽ በዚህ እድሜ ደግሞ የልጅ አባት ሲሆን ዝም ብዬ ልየው? ምን ነካ ከፌ? ተው እንጂ። የማረገውንማ እኔ ነኝ የማውቀው።
አሁንማ እንደምንም እንዲያምነኝና እንዲቀርበኝ ያደረግኩ ነው። አንተ ግን እንዲህ ባጠፋ ጥሩ ነው። ልጅህን ደግሞ ለማን ጥለህ ነው? ትንሽ ታገሰኝ ከፌ፣ መቼም ቢሆን ተሸናፊ አልሆንም። ሙሌ መጥቷል። እስኪ አገኘዋለሁ ጊዜ ካገኘው። በል እሺ፣ ቻው፣ አትጥፋ።
በጣም ደስ ብሎኛል።
አየሽ እማዬ ታማ ነበር እንጂ በጤናዋ ዝም እንደማትለኝ አውቅ ነበር።
አዎ፣ ግን አሁን ደህና ናት። ሚኪዬ፣ ለምንድነው ግን እርጉዝ መሆኔን ያልነገርካት?
እውነቴ እነግራታለሁ። እሺ።
ከደበረ ግን ችግር የለውም።
እንዴ እውነቴ ምን ሆነሽ ነው? ይህንን ብታውቅ እኮ እሷን በጣም ነው ደስ የሚላት።
ቆይ ታዲያ ለምን አልነገርካት?
ያው እነግራታለሁ። የመጀመሪያ ቀን እያወራን ስለነበረና በጣም ግራ ተጋብተን በሰዓቱ ድብልቅልቅ ያለ ስሜት እየተሰማን ነበር። ለዛ ነው እንጂ እነግራታለሁ።
ይገባኛል ሚኪ። ብቻ ግን አሁን እሷ ደህና መሆኗን ደግሞ እናትህ ደስ ስትል።
አዎ እማዬ በጣም ደስ የምትል ሰው ናት።
ቆይ ልትመጣ ነው አይደል?
አዎ ልትመጣ ነው። አንድ ወር ነው ምንም የምቆየው ምናምን አለችኝ።
እና ቤታችን ትመጣለች?
አዎ እውነቴ። ምን ነው?
እኔ እንጃ እንዳይደብራት ብዬ።
እውነቴ ዛሬ ምን ሆነሽ ነው? ባይሆን የተነሽ ዥዋዥዌ ላጫውትሽ፣ በዛውም walk እናደርጋለን።
አይ አይ ዥዋዥዌ ይቅርብኝ፣ ባይሆን walk እናድርግ።
Cars to fix, bills to pay. Rooms to clean, meals to make.
እውነቴ፣ አንቺ እውነቴ፣ ተነሽ ተነሽ፣ የእኔ እንቅልፋ።
እንዴት አደርክ?
ደህና አደርሽልኝ።
አልነሳ ስልክ ነው አይደል ቁርስ የሰራ?
ቆይ ከመቼ ወዲህ የመጣ እንቅልፍ ነው? ለጠጥሽው እኮ ምንም ዕቃ ሳስተካከል እንኳን ንቅንቅ አላልሽም።
እኔ እንጃ አባቴ አላውቅም። ብታይ ይደክመኛል፣ እንቅልፍ እንቅልፍ ይለኛል።
የኔ ፍቅር በደንብ እረፍት አድርጊልኝ። ነይ በይ አሁን ታጠቢ። ይቀዘቅዛል። ቆንጆ ምግብ ሰርቼልሻለሁ።
እስኪ ቀመስ።
እሺ። ቅመሹ እስኪ።
ቆይ ኬት የመጣ ሙያ ነው?
አንቺን ካገኘሁ በኋላ።
አመሰግናለሁ ፍቅር።
ታጎርሽኝም እንዴ?
ላጎርስ እኮ።
ምን የበላሽው?
Bacon and coffee, dinner and whiskey. Life is a journey as long as you're with me.
አሪፍ ነው።
Small little moments I'll never let go of. Life moves too fast, but I live for the slowness. You're my reason, my piece of heaven. You're my piece of heaven on earth. Oh, you make it all worth it. You're the reason I keep hitting snooze just to stay next to you. Over and over and over again.
እንዴ እውነቴ
ና ወደዚህ።
ምንድን ነው?
ለፍቅራችን ጊዜ ሰጥተን አናውቅም።
የኔ ፍቅር።
ወደድከው?
በጣም surprise ነው የሆንኩትኝ። እሺ ቆይ የልጁ ልብስስ ምንድን ነው?
አሁን በቅርቡ ይቀላቀለናል። አብሮን እንዳለ እንዲሰማን ብዬ ነው።
የኔ ፍቅር በጣም ጓጉተሻል አይደል?
እንዴ በጣም እንጂ።
አይዞሽ፣ በጣም ቅርብ ጊዜ ነው።
በቃ አረፍ በል፣ እራት ላቅርባ።
እንዴ ይህን ሁሉ ነገር አዘጋጅተሽ ሙዚቃውስ?
የምን ሙዚቃ?
እንዴ እውነቴ የሁሉ ነገር ተዘጋጅቶማ ሙዚቃ የግድ መኖር አለበት።
ይህንንም ማድረጌ ሙዚቃውን ደግሞ አንተ አዘጋጅ።
እሺ።
When you dance, it's like a movie. I can't take my eyes off you, and I don't want to. When you smile, I wish time would stop for a while. I thank the day that you walked my way. And I've spent my whole life searching for something like this. And in your heart I found it. And it's so easy loving you. It's easy loving you. So take my hand, dance with me. I swear some things are meant to be. It's crazy how I never knew how easy it could be loving you.
Hello ዶክተር፣ አንተን ላስቸግር ነው እንግዲህ። እዚህ ድረስ አግዘኸኛል። እንግዲህ ለመጨረሻ ጊዜ ደግሞ አንዴ አግዘኝ። የሽምግልናው ፕሮግራም እንደ ቀልድ አልፎኛል። ብዙ ላከናውናቸው የሚገቡ ፕሮግራሞች አሉኝ። እኔ ግን እንዲያልፈኝ የምፈልገው ፕሮግራም ስለሌለ ቤት ውስጥ አንድ ፕሮግራም ማዘጋጀት እፈልጋለሁ። አግባብታ አስማማልኛ። ነገር በአንተ በኩል ሲሄድ ያምራል ዶክተር። ምን ነው ዶክተር፣ ችግር አለ እንዴ? ጥሩ እሺ፣ አናግረውና የሚለኝን እነግርሃለሁ። ሰላም እደርልኝ። ሰላም እደር።
እናትህን ስታገኝ እኛን ጣል ጣል አደረግክን አይደል?
ኧረ በጭራሽ ዶክተር።
ሚኪ ደግሞ አባት ደውሎልኝ ነበር።
ለምን?
ለአንተ ጉዳይ ነው።
ቆይ አሁንም በአንተ በኩል ነው እንዴ የሚያወራኝ?
እኔም በአንተ ጉዳይ የማወራው የመጨረሻ ጊዜ እንደሆነ ነግሬዋለሁ።
ምንድን ነው የሚለው?
የሚለውማ ቤት ውስጥ ደግሼ ልጋብዛችሁ ነው።
ለምን?
ሽምግልናው ስላመለጠኝ አለኝ።
እና አያስፈልግም አልከው?
አላልኩትም።
ዶክተር ድጋሜ ከጠየቀ ግን አያስፈልግም በል።
ለምን?
እና እኔ እዛ ቤት ልሄድ
ችግር አለ ሚኪ?
ላይ ሁሉ አልፈልግም።
ስለዚህ ቤትህ ይሁን ወይም ደግሞ እኔ ጋ።
ዶክተር ካላስቸገርን አንተ ጋር ቢሆን።
ይኸውልህ ሚኪ፣ አሁን ከአንተ ጋር ሰላም ሆናችኋል። አሁን ከኔ ጋር እያወራ ያለው አንተን እንዳያስቀይም ብዬ ነው። ጊዜን አጣብቤ እያወራሁት ያለሁት። ስለዚህ በቃ ቀጥታ እሱን አውራው። ደግሞ አባትህ እኮ ነው።
ኧረ አናግረዋለሁ። ጭራሽ እኛ የምናስቸግር አንሱ።
አሁን እኮ ችግሩ ተፈቷል።
ልክ ነህ ዶክተር፣ አናግረዋለሁ።
በቃ አዲስ ነገር ካለ አሳውቁኝ።
እሺ ዶክተር።
ሚኪ እንዴት ነህ? ደህና ነህ?
ደህና ነኝ።
እውነትስ?
እውነት ለምንድን ነው የምትመጣው?
ምን አይነት ጥያቄ ነው? አብራችሁ ናችሁ እንዳገኘችው ነው።
ያው ቀጠሮ ከኔ ጋር ነው ብዬ ነው።
እናቷስ እንዴት ናቸው?
ታመዋል።
ኧረ እባክህ።
አዎ በጣም ታመዋል።
ምናቸውን ነው?
ምናቸውን እንደሆነ አላወኩኝ።
እና አይታከሙም እንዴ?
መታከም የላቸውም። እስኪ ትንሽ እርዳቸው።
ምን ችግር አለው ታዲያ? የልጄ ሚስት እናት አይደሉም እንዴ?
አዎ በመታመማቸው ሁላችንም አስተዋጽኦ አድርገናል።
እናንተ ደግሞ ምን አደረጋችሁ?
አንተም አለበት። እውነት ከሄደች በኋላ ነው ሴትዮዋ እንደዚህ የሆኑት።
ታዲያ እውነት ናታ መጠየቅ ያለባት።
እኔ መጀመሪያው ተጠያቂ ነኝ። ልጅቷን ከሞቀ ቤቷ ውስጥ ያስወጣኋት።
አንተ ነህ እንዴ ከቤት ያስወጣሃቸው?
አዎ። ከዛ ደግሞ አንተ ልጄን አምጪ ብለህ እናትየዋን ያደረካቸው ብዙ ነገሮች አሉ።
ይቅርታ ጠየቁኝ እኮ ታዲያ ለሱ።
ይቅርታ ብቻውን ምን ያደርግላቸዋል? እንዳሳመምናቸው እናሳክማቸው።
እሺ፣ የሚጠበቅብኝን ሁሉ እኔ አደርጋለሁ።
ሌላው ደግሞ የኛ ባለውለታ ዶክተር ነው። ዶክተር ለእኛ ብሎ ብዙ ነገር አድርጓል። ከዚህ በኋላ ማውራትም ማግኘትም የምትፈልግ ከሆነ እኔን አውራኝ፣ እሱን እንዳታናግረው።
እሺ፣ ታዛዥ ነኝ። እና የኖርክበት ቤት ውስጥ ፕሮግራም አድርጌ ብጠራህ አትመጣም?
ሌላ የፈለክበት ልጠራኝ ትችላለህ። እዛ ቤት ግን ና እንዳትለኝ።
እሺ፣ እኔም አላስገድድህም።
Hello እማዬ።
Hello ሚኪዬ፣ እንዴት ነህ?
ደህና ነኝ እማዬ፣ አንቺስ?
አለሁ ደህና ነኝ። እውነትስ እንዴት ናት?
ደህና ነች በጣም እማዬ። ምስራች አለኝ።
ምንድን ነው የምስራችሁ?
እውነቴ እኮ እርጉዝ ናት።
ከምርህ ነው?
አዎ ከምሬ ነው።
እስቲ እውነት እየሰማች ከሆነ ትንገረኛ።
አዎ እርጉዝ ነኝ።
ወይ ፈጣሪ!
እማዬ ደስ አላለሽም እንዴ?
በጣም ነው ደስ ያለኝ ሚኪዬ። ቃል አጥቼ እኮ ነው ምን እንደምል። ይሄን ሁሉ ችግር ያለፍኩት ለካ የምስራች ልሰማ ነው ሚኪዬ። ምን እንደምል አላውቅም።
እናቴ ደስ ስላለሽ በጣም ደስ ብሎኛል።
ከዚህ የበለጠ ምን ደስታ አለ ብለህ ነው ሚኪዬ? እባክህ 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 ተንከባከባት።
እሺ እማዬ እንከባከባታለሁ።
ወይ ፈጣሪ! እሺ ምን ልላክ?
ሁሉም አለ እማዬ፣ አንቺ ብቻ ነይ።
መምጣቴማ መች ይቀራል። ግን please ሚኪዬ፣ የሚያስፈልጋችሁ ነገር ካለ ንገሩኝ።
ምንም አያስፈልገንም እማዬ።
እውነቴ አንቺ ንገሪኝ እሺ። በቂ ገንዘብ አላችሁ?
አዎ አዎ አለን።
የእርጉዝ ልብስ ሳያስፈልግሽም?
ችግር የለውም። ስትመጪ ይዘሽልኝ ትመጫለሽ።
እሺ ሚኪዬ፣ ነገ እደውላለሁ። አሁን በደንብ ለመደሰት ገና አልተረጋጋሁም።
እሺ እማዬ፣ ሰላም ሁኚ።
ለምን ነበር የፈለጉኝ የሚኪ አባት?
እናትሽ መታማቸውን ሰምቼ።
አዎ ትንሽ ታማለች።
እኔ ላሳክማቸው እችላለሁ። ምንም ያህል ብር ቢሆን ምንም ችግር የለውም።
እሺ አመሰግናለሁ።
ምን ያህል ነው የሚያስፈልገው ተብሏል?
እሱን አላወቅም።
መቼም እናትሽ ታመው ገንዘብ አልቀበልም አትይም አይደለ?
አላውቅም።
ማለት?
ደስ የሚለኝ ባልቀበል ነው። ግን ከዚህ በኋላ ምን አይነት ችግሮች እንደሚያጋጥሙኝ እኔም አላውቅም።
እውነት ብልጥ መሆን አለብሽ።
ቆይ እንዴት ነው ብልጥ መሆን ያለብኝ?
ኩራትም ጥላቻም ቦታና ጊዜ አለው። አሁን ማሰብ ያለብሽ ስለ እናትሽ ብቻ ነው።
እያወራ ያለው ነገር ምንም አልገባኝም። ግን በአሁን ሰዓት ብር እንደሚያስፈልጋት አያስፈልጋት ምንም አውቀው መረጃ የለኝም።
ደህና፣ መረጃው ሲኖርሽ ትነግሪኛለሽ።
እሺ።
የሚኪ አባት እንዴት ነህ?
ምን ደህንነት አለ ብለሽ ነው? አባትሽም ሸፈተ።
ስራ ብሎ ሄዶ እኮ እስካሁን አልተመለሰም።
ሚኪን አግኝተሽው አታውቂም?
አረ በፍጹም፣ የት አገኘዋለሁ ብለህ ነው?
እስኪ ውለታው አይሊን።
ምንድን ነው? እኔ የምችለው ከሆነ ምን ችግር አለ?
ሚኪን ከዛች ልጅ እናላቅ።
እንዴት ብለን የሚኪ አባት?
እሱን እኔ ያውቃለሁ። አንቺ ብቻ አርጊ ምልሽን አድርጊ።
እኔና ሚኪ አብረን እንድናጠና አብረን ምሳ እንድንበላ እፈልግ ነበር፣ ግን ሚኪ አይፈልግም።
አትፍረጅበት። ልጅቷ ምን እንዳደረገችበት አናውቅም።
እሱ ከእንደዚህ አይነት life የሚወጣ ከሆነ ደስ እያለኝ የምትለውን ሁሉ አደርጋለሁ።
ሚኪን ለማዳን የምንሰራው ስራ ላይ ህሊና ምናምን እያልን አንመጻደቅ።
አታስብ፣ ምንም ነገር ለማድረግ ዝግጁ ነኝ።
ሁሉም ተሳክቶ የአንቺ ጓደኛ ሆኖ እስካይ ጓጉቻለሁ።
እስኪ እናያለን።
ይሄ ነገር በእኔና በአንቺ ብቻ ነው የሚቀረው፣ አባትሽ እንዳይሰማ።
እሺ፣ ችግር የለውም።
አቤት። ደህና ነኝ። ልጅሽን ካገኘሽ በኋላ እኔ ጋር የምትደውይበት ምክንያት እኮ የለም። ለምን ነው ታዲያ ይሄን በደስታ የምትነግሪኝ? ይሄ ክብር መስሎሽ ነው? ክብር መስሎሽ ከሆነ ተሳስተሻል። ይሄ ትልቅ ውርደት ነው። ልጅሽ ምን ውስጥ እንዳለ የገባሽ አልመሰለኝም። እኔ ልጅ ልጅ የለኝም። አንቺ? ምንም አይነት የልጅ ልጅ የለኝም እኮ ነው የምልሽ። ትምህርቱን ተምሮ አልጨረሰ። እንዲህ ሲርመጠመጥ ደስ የሚልሽ ከሆነ እኔ ምን ልልሽ እችላለሁ? እዛው ደስታሽን ብቻሽን አድርጊው እሺ። ልጄን እያልሽ ነበር የምጨቀጭቅኝ። ልጅሽን አግኝተሻል። በቃ አሁን ተይኝ። እኔ ቻው።
ገንዘብ ግን በጣም አስፈላጊ ነገር ነው አይደል?
አዎ፣ እሱማ እኮ የማይካድ እውነት ነው።
ቆይ ታዲያ ስራ መስራት ያለብኝ አይመስልም?
እውነቴ እኔ የምሰራው አነሳል።
ምን አላልኩም።
ለማንኛውም ዶክተር ነገ ላናግራችሁ እፈልጋለሁ ብሏል።
ለምን?
አላውቅም።
በሰላም ነው?
እኔ እንጃ እውነቴ ምንም አውቀው ነገር የለም።
ስለማየ አይደለም አይደል?
እኔ እንጃ እውነቴ ስለምን ላወራ እንደሆነ አላውቅም።
በቃ እንግዲህ የሚመጣውን መጠበቅ ነው።
አታስቢ እውነቴ፣ ክፉ ነገር ይሆናል ብዬ አላስብም።
እሺ።
ዶክተር ምን ልታናግረን የቀጠርከኝ? ችግር አለ እንዴ?
ያው ላልተወሰነ ጊዜ ልንለያይ ግድ ይላል።
ምን?
ኧረ እባክህ።
ሚኪ፣ እውነት በጣም አዝናለሁ። በእርግጥ ከሀገር አልወጣም፣ እዚህ ኢትዮጵያ ውስጥ ነው።
እንዴ? ቆይ ዶክተር፣ ይሄ ምን ማለት ነው?
የተሻለ የስራ እድል አግኝቼ ነው። ለዚህ ደግሞ ክፍለ ሀገር መሄድ ይኖርብኛል። የሆስፒታሉ ባለቤት ወደ ውጭ ሀገር ሊሄድ ነውና ሆስፒታሉን እኔ እንዳስተዳድረው ጠይቆኛል። ይሄ ደግሞ ለእኔ ጥሩ እድል ነው።
ምን አይነት መርዶ ነው የምትነግረን ዶክተር?
አዎ፣ ለእኔ እኮ እንደ ቤተሰብ ሆናችሁኛል። ግን ደግሞ በህይወት ውስጥ የተሻለ አጋጣሚ የሚመጣበት ጊዜ ጥቂት ነውና እሱን ማሳለፍ ደግሞ የለብኝም።
እና እዛ ልትኖር ነው ዶክተር?
አልወሰንኩም፣ ግን ያው በየወሩ ላያችሁም ቢሆን እመጣለሁ። ግን ደግሞ ካልተስማማኝ ከነጭራሹ ልመለስም እችላለሁ።
ዶክተር ከባድ ነው።
አዎ አውቃለሁ።
ትንሽ ይከብዳል። እኔም በጣም ከብዶኛል።
ችግር የማያጣን ሰዎች። ቆይ አሁን ማንን አድኑን ብለን ልንሮጥ?
አሁን እኮ ነገሮች መስመር እየያዙ ነው። አንተም ከአባትህ ጋር እየተመካከርክ ነው። እናትህንም አግኝተሃል። እውነትም ቢሆን ከእናትሽ ጋር ታርቀሻል። እናትሽም የተሻለ ሕክምና ለማግኘት መንገድ ላይ ነች። ደግሞም እኮ በስልክም ቢሆን እንደዋወላለን።
ዶክተር፣ አንተ ብታክማት ነበር ጥሩ የሚሆነው።
ለእናትሽ እኔ ሳልሆን ገንዘብ ነው የሚያስፈልጋቸው። እሱን ለማግኘት ደግሞ የቻልነው ሁሉ ማድረግ አለብን። የቤተሰብ ድጋፍም ግድ ነው።
ችግር የለም። እሱስ እናቴ ስትመጣ ይስተካከላል።
ብዙ አልቆይም፣ ግን እርግጠኛ ነኝ ረጅም ጊዜ አይሆንም። ደግሞ እንዳልኳችሁም በስልክ እንገናኛለን።
ዶክተር ከባድ ነው።
አይከብዳችሁም። እናንተ እኮ በጣም ብዙ አልፋችኋል።
ያለአንተ እርዳታ ግን አላለፍነውም።
ቢሆንም ታልፉታላችሁ። በጣም ጠንካሮች ናችሁ። እተማመንባችኋለሁ።
ግን ለምንድን ነው የፈራነው?
አይገርምም?
ከዚህ በኋላ ምንም መፍራት የለብንም።
እሺ።
ምነው ፈራሽ እንዴ?
ሚኪ፣ ብዙ ነገሮችን የሚያግዘን እሱ ነበር። አሁን ከባድ ነገር ቢያጋጥመን ብለህ አንተ አልፈራህም?
እውነቴ ብዙ ነገሮችን እኮ ብቻችንን አልፈናል አይደል? ደግሞ ከዚህ በኋላ እማዬም ልትመጣ።
እሺ ሚኪ።
Hello እማዬ። ወይ ወይ፣ እንዴት ነሽ? አለሁ እማዬ፣ ጤናሽስ? እኔ ይመስገን በጣም ደህና ነኝ። እውነቴን በጣም ደህና ነች። የምርሽን ነው? እስኪ ላኪልኝ። 20 ቀን ብቻ? እሺ እማዬ፣ እደውልልሻለሁ። እሺ እላታለሁ እማዬ። እሺ እማዬ፣ ቻው። እውነቴ እማዬ የልጃችንን ልብስ ስትገዛ ነው ያለችው።
ኧረ እባክህ። ቆይ ከዚህ በኋላ በቃ 20 ቀን ብቻ ነው የምትቆየው?
አዎ እንደዛ ነው ያለች።
የልጃችን ልብስ እስካየው እንዴት እንደጓጓ።
እማዬም እኮ ጉጉቱን ያስገዛት። እኔ ልካልኛለች የላከችውን የልጃችንን ልብስ እኔ።
አረ
ይኸውልሽ።
ይሄ በጣም ያምራል።
በጣም የኛው ራሱ በጣም ነው የሚያምረው።
በጣም ነው የሚያማምሩት።
አያምርም?
በጣም።
የሚኪ አባት፣ ስራችንን መቼ ነው የምንጀምረው?
እንጀምራለን፣ ግን ለስራችን እንቅፋት የሆነ ሰው አለ።
ማን ነው?
አታስቢ፣ ሩቅ አገር ልልከው ነው።
አንተ ነህ የምትልከው?
አዎ፣ አንዱ ጓደኛ የክፍለ ሀገር ሆስፒታል አለው። እሱ እዛ እንዲጠራው አደረኩት።
እንዴት ይሻላል?
ገንዘብ ነዋ። የተሻለ ገንዘብ ከተከፈለው ለምን አይሄድም?
ቢመለስስ?
ግድ የለሽም፣ እኛ በቂ ጊዜ ይኖረናል።
እሺ ጥሩ።
ስለዚህ ሌላው ከባዱ ነገር እውነት እርጉዝ ናት። ስለዚህ በተቻለ መጠን እንዳትወልድ ማድረግ አለብን።
እርጉዝ?
አሁን ጉዳዩ ምን ያህል ከባድ እንደሆነ ተረዳሽ?
ሚኪ ከእሷ ጋር መርመጥመጥ የለበት።
አዎ እንግዲህ እናጨናግፈዋለን።
ሚኪዬ እንዴት ነህ?
ሊሊ እንዴት?
በአጋጣሚ ነው አታስብ። ረጅም ጊዜ አይደል?
እንዴት ነህ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ጠፍተህ ቀረህ እኮ።
አልጠፋሁም።
ትንሽ ነው የተቀየርከው ሚኪ።
አባትሽ ደህና ነው?
እባክህ ጥሎኝ ሄደ።
ለምን?
ስራ ለመስራት ሄደና ቀረ መሰለኝ። ትምህርት ጨርሽ ነው ያለኝ።
ከማን ጋር ነው ታዲያ የምትኖሪው?
ከሰራተኛ ጋር።
እና ተመችቶሻል?
ባይመቸኝ ምን አደርጋለሁ? Class እኮ አላለቀም።
አባትሽ ሲደውል ሰላም በይው።
እሺ ሚኪዬ፣ ስላየው ደስ ብሎኛል። አግኝቼዋለሁ። እናም ተለሳልሼ አውርቼዋለሁ።
ምን አለሽ? በሰላም አወራሽ?
አዎ በሰላም አውርቶኛል።
ጥሩ ድራማ ስሪ፣ እንዳትበለጭ።
እሺ፣ በዛው ግን ይሄን ልሰጥህ ነው የመጣሁት።
ምንድን ነው?
ይሄንን እሷ የምጠጣው መጠጥ ውስጥ ጠብ ማድረግ። ከዛ በኋላ አንተ የማትፈልገው የልጅ ሀሳብ ውስጥ አትገባ።
አንቺ ደግሞ ከየት አገኘሽው? ይሄንን?
እየፈለክ ነበር አይደል?
በእርግጥ እኔም እስኪያመጡልኝ ነበር የምጠብቀው። አንቺ ግን ማን ሰጠሽ?
ሰራተኛችን ሰጠች።
ከየት አምጥታ?
እንዲህ አይነት ነገር አታጣም። ይሄንን ስትጠቀም እውነትም ምንም አትሆንም።
እኔም እሱን ነው የምፈልገው። ካልሆነ ግን ችግር ይፈጠራል።
አትፍራ፣ ምንም ችግር የለው። አንተ እንዴት እንደምታደርግ አስብበት እንጂ መድኃኒቱ ያስተማማኛል።
አንበሳ። ብራቮ ብራቮ። Go።
ሚኪዬ።
ወይ?
ምን ሆነሃል?
ምንም አልሆንኩም።
ቆይ እኔ እናንተ መደባበቅ ጀመርን?
ምንም አልደበኩሽም እናቴ፣ ምንም አልሆንኩም።
የዶክተር መሄድ አሳስበዋል እንዴ?
ትንሽ አሳስቦኛል።
አይዞህ የኔ አባት፣ በጣም ብዙ አስቸጋሪ ቀናቶችን እኮ አብረን አሳልፈናል።
እሱማ እውነትሽ ነው።
እማዬ ደህና አይደለችም። እኔን አትጨነቂ ብላኝ አንተ ትጨነቃለህ?
እውነት እየተጨነኩኝ አይደለም። በቃ ወደ ቤት እንግባ አይደል?
ቤት ምን ገብተን እንሰራለን? ትንሽ እንቆይና እንገባለን።
እሺ። አንተ ነው የላካት?
እናት መጣች እንዴ?
አባዬ የምለው ነገር ገብቶሃል።
አልገባኝም ሚኪ።
ሊሊ ያለሁበት ድረስ መጣች። መቼም አጋጣሚ ነው አትለኝ።
ሊሊ ሊሊ፣ ኦ አገኘሃት?
እንዴ እየቀለድክብኝ ነው?
ምን አስቀለደኝ ሚኪ? ለምን ከኔ ራስ አትወርድም?
አባዬ እኔ እኮ ስለማቅ ነው።
አታቀኝም። ተሸንፌ መጥቼ ይቅርታ ጠየቅኩ አይደለም እንዴ? ይቅርታ ከጠየቅኩ በኋላ ደግሞ ምንድነው የምትለኝ?
ለምን ትዋሸኛለህ አባዬ?
ልጅቷ አባቷ ጥሏት ሄዶ የምታሳዝን ልጅ ሆናለች። ከዚህ በኋላ ምንም አይነት ተንኮል አታስብም። እኔም ደግሞ ይቅርታ መጠየቄ ሊያስንቀኝ አይገባም።
ስለምን ንቀት ነው የምታወራው?
Sorry ሚኪ። Hello ዶክተር፣ እንደው አንተ ሄደሽ እነ ሚኪ ምንድን ነው የሚሆኑት? እና ኤርፖርት ላድርስህ እንዴ? መልካም ነገር እንደሚገጥምህ ተስፋ አለኝ። አዎ ምርጫ የለኝም። በፊትም እኮ ልጄ መልካም ነገር እንዲያገኝ ከመመኘት ነው። በሰላም ግባ፣ ገደል ግባ።
እንግዲህ የፈራነው ጊዜ ደረሰ። ሰዓቱ ደርሷል።
ዶክተር በቃ እንዳልከው ጨክነህ ልትሄድ ነው ማለት ነው?
ግድ ነው ሚኪ።
እንግዲህ ዶክተር እሄዳለሁ ካልክ ምን እናደርጋለን?
እውነቴ አንዳንዴ በህይወት መጨከን ያስፈልጋል። በጣም ጥሩ ጊዜ ነበረን። መቼም አንረሳሳም ታውቃላችሁ። ደግሞ ቶሎ ቶሎ ለመምጣት እሞክራለሁ።
ዶክተር በጣም ከባድ ነው።
አውቃለሁ።
ግን እኮ ሙሉ ለሙሉ እዛ እኖራለሁ ማለት አይደለም። ካልተመቸኝ ተመልሼ እመጣለሁ። አደራ፣ የቤቱ ቁልፍ ነው። ደግሞ ሰው የሌለበት እንዳታስመስሉት። እየገባችሁ ሞቅ ሞቅ አድርጉት። አጽዱልኝ በደንብ እሺ። አባትህንም መቀበል ከፈለግ ከዛ መውሰድ ትችላለህ። ቤቱ እንዳታቀዘቅዙት፣ እየገባችሁ ፈታ በሉ። በቃ ሸኝ ቤት አይደርስም አይደለም የሚባል። እናንተ ቅሩ፣ እኔ ልሂድ።
አረ ዶክተር፣ እንደዛም አይሆንም።
ተው፣ እኔ መስመር ላይ መላቀስ አልፈልግም። እዚሁ ግድ የላችሁ።
አይ አይ ዶክተር፣ ቢያንስ አብረን እንውጣና ግማሽ መንገድም ቢሆን እንሸኝ።
አዎ እሺ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
እሺ በቃ ይበቃችኋል። የበረራ ሰዓት እየደረሰ ስለሆነ ቶሎ ልሂድ። እናንተ እንደሆነ ታሳድሩኛላችሁ።
አይ ዶክተር፣ ያ ሁሉ ጊዜ በቃ በአንድ ስንብት ልንለያይ ነው።
እውነት ህይወት እኮ እንደዚህ ነች። በመንገዷ ታገናኛለች፣ ታለያያለች። ግን ደግሞ አንዳንድ ግንኙነቶች መቼም ላይለያዩ ይጋመዳሉ። የእኛም እንደዛ ነው። ምንም ቢሆን አንለያይም። ደግሞ እኮ እንደዋወላለን።
እሺ ዶክተር።
እየመጣሁም እጠይቃችኋለሁ።
እሺ ዶክተር።
እንባዬ እንዳታመጡት እውነት።
ዶክተር በጣም እናመሰግናለን። መልካሙን ይግጠምክ።
አሜን። ሰላም ሁኑ።
መልካሙን ይግጠምክ።
አሜን። ሰላም ሁኑ።